እንግዲህ ይሄ በማርኬና በቤዛ መካከል የተፈጠረ ቪዲዮ ነው። ይሄ ደግሞ እንግዲህ ማርኬ በቤዛ ላይ ሲማግጥ ተያዘ የሚል ቪዲዮ ነው እንግዲህ የወጣው። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ። ማርኬንና ቤዛን ይዤ መጥቻለሁ። እንግዲህ ስለ ማርኬና ስለ ቤዛ የተፈጠረውን ነገር እያየሁ ነው። ነገር ግን አንድም ነገር የሆነ ቃል ትንፍሽ አላልኩም። ምክንያቱም እንደተለመደው prank ወይም ደግሞ ማርኬ ቤዛን እየፈተናት ነው የሚለው ነው ውስጤ ላይ የነበረውና ትናንትና ግን ይሄ ቪዲዮ ሲለቀቅ አልቻልኩም። ምክንያቱም አንዳንድ ጊዜ በ real ህይወታችን በእኛ በ normal እኔም ላይ ሆነ አንቺም ላይ ወይም ደግሞ ሌላ ሰው ላይ ሊደርስ ስለሚችል ይሄ ነገር ሊያጋጥም ስለሚችል አንዳንድ ነገር ልናገር ብዬ ነው በዚህ ዙሪያ። በመጀመሪያ ማርኬንን ያውቀዋለሁ በደንብ። በጣም መልካም ሰው ነው። በጣም አስተዋይ ሰው ነው። በጣም ጨዋ የሆነ ልጅ ነው። እውነቴን ነው የምላችሁ ከሄሉ ጋር ከተለያዩ ጀምሮ እራሱ ቤዛ ናት አይደል በመሀል በህይወቱ የገባችው። እስካሁን ድረስ ሴት ሲያዘዋውር ሴት ሲያገለባብጥ አላየሁም። የሆነ ጊዜ ላይ የሆነች የልጅነት ጓደኛዬ ናት ብሎ የሆነች ልጅ መጣች። እሷም ደግሞ prank አድርጋ ነው የሄደችው እንጂ በቤዛና በማርኬ መካከል prank ተደራረጉ ሄደች። ማርኬ ይህንን ነገር በፍጹም ሊያደርገው አይችልም። አዎ ቤዛም እውነት አላት። ይሄ ቪዲዮ እሷ ጋር ከደረሰ እውነት አላት። ግን ይሄን ቪዲዮ ማን ነው የቀረጸው? ማን ነው ለቤዛ አምጥቶ ሲሰጠው? ቤዛ ናት የቀረጸችው ወይስ ምንድን ነው? አንደኛ ቪዲዮ ምንም ግልጽ የሆነ ነገር የለም። በእርግጥ ሴት እንደመሆኔ መጠን የአንድ ባሌ ወይም ፍቅረኛ የምለው ግን ፍቅረኛሞች አይደሉም። ቤዛና ማርኬ አይደለ ገና ናቸው፣ ለዚህ አልደረሱም። እውነት ለመናገር ግን ደግሞ okay እሺ እነሱ አስበዋል እንበልና ወይም ደግሞ በቤዛ ላይ ሌላ ጓደኛ ፍቅረኛ ማርኬ መያዝ የለበትም። ምክንያቱም ቤዛ ለማርኬ የታጨች ናት ወደፊት እንበልና በእርግጥ በጣም ነው ደስ የሚሉት፣ ደስ የሚል ግብብነት አላቸው። በቅርብ ጊዜ ቢሆንም የተዋወቁት ግን ግብብነታቸው ልክ የረጅም ዓመት ነው የሚመስለው የማርኬና የቤዛ። እኛም በጣም ወደናታል ቤዚን፣ በጣም ደስ የምትል ልጅ ናት። በዛ ላይ ገና ልጅ ናት። አንዳንድ ጊዜ ልጅ ከመሆኗ አንጻር ቤተሰቦቿም ቪዲዮ አትሰሪም ወይም ደግሞ ከሱ ጋር እንደዚህ አታደርጊም አንዳንድ ነገር ይሏት ነበረ። ትሄዳለች፣ ትመጣለች። በእርግጥ እሷም ሴት እንደመሆኔ መጠን እኔም አንድ ጓደኛዬ ወደፊት ያሰብኩት ለጓደኝነትም ላስበው ለትዳር ፍቅረኛ የሚሆን እንደዚህ አይነት ቪዲዮ ከደረሰኝ አዎ ይከፋኛል። ሌላ ነገር ነው የማስበው። እኔም ብሆን ቤዛም ያሰበችው ትክክል ነው፣ ጥፋት የላትም እሷም ጋር ማለት ሁሉም ሰው በእርግጥ ፈርዶባት ነበር። ለምን አትናገርም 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 ተብላለች። ከእኔም ጭምር ለምን ደግሞ አትናገሪው ብያታለሁ ትላንትና። ለምን ደግሞ አትናገሪው ብያት ነበር። ግን ለምንድን ነው ይሄ ቪዲዮ መጀመሪያ ብቻውን ተኝቶ የተቀረጸ ቪዲዮ ነው። ከዛ ደግሞ አጠገቡ ማንም ሰው አልነበረም፣ ሴትም አልነበረችም። ቪዲዮ መጀመሪያው ቪዲዮ። ከዛ በኋላ ደግሞ ካሜራውን ከፍ አድርገው ከደረቱ በላይ ደግሞ አንገቱ አካባቢ ሴት እያሻሸችው አይነት ነገር ነው። So ይሄ ነገር ምንም የሚያሳይ ነገር የለም። ሌላ ነገር ይሄ ሆን ብሎ የተቀረጸ እንደሆነ የሚያስታውቀው መጀመሪያ አልጋ ላይ ራቁቱን ተኝቷል። ያው ከአንገቱ ከደረቱ በላይ ነው የለበሰው ይታያል፣ የጡቱ አካባቢ። ከዛ በኋላ ደግሞ ካሜራውን ከፍ አድርገው አንገቱ አካባቢ። እውነት የሚያሳምን ቪዲዮ መቅረጽ ከፈለጋችሁ እውነት ማርክ ይሄንን እውነት አድርጎት ከሆነ ለምን ሙሉን አልቀረጻችሁትም? እሺ መቀረጻ መጀመራችሁ አልቀረ ቀረጻ መጀመራችሁ ካልቀረ ለምን ሙሉን አልቀረጻችሁም? ለምን አልቀረጻችሁትም? ሙሉውን መቅረጻችሁ ካልቀረ ማለት ነው። ቢያንስ እንኳን ሙሉውን ስላችሁ እንደው ሲማግጥ የነበረበትን እንኳን ትታችሁ ለምሳሌ ሴቷ ወይም ደግሞ እንደዚህ በደንብ እንደዚህ ተቃቅፈው ምናምን አሳማኝ ቪዲዮ ለምን አላመጣችሁም? ይሄ እኮ ምንም የሚያሳምን ነገር እኮ አይደለም። ይሄ አይደለም ያጣላችሁ እንዴ! ምንድን ነው ይሄ? ምን እኮ የሚታይ ነገር ይሄ አውቆ የተቀረጸ እንደሆነ እኮ በህይወታችን በደንብ እኮ ነው በሚያስታውቀው አውቆ የተቀረጸ እንደሆነ ማለት ነው። ሁለተኛ ነገር ደግሞ በህይወታችን እንደዚህ አይነት ነገሮች ሊገጥሙን ይችላሉ።
ለምን በሉ፣ አንዳንድ ጊዜ የማርኬ ጠላት ካለው፣ ማርኬን የሚጠላው ሰው ካለ፣ እኛ ኢትዮጵያዊ ነን፣ ሀበሾች ነን። ሰብሰብ ብለን የመብላት የመጠጣት በድግስም እንዲሁም ደግሞ ሰብሰብ ብሎ የመዝናናትም ባህሪ አለብን አይደል? So እዛ ቦታ ላይ ማርኬን መጠጡ ላይ የሆነ ነገር ይጨምሩበትና እንደዚህ አይነት አሳፋሪ ቪዲዮ ቀርጸው ለቤዛ ይልካሉ። አለቀ። ይሄ በማንኛችንም ለምሳሌ እኔን ከባሌ ማለያየት የፈለገ ሰው ይህንን ማድረግ ይችላል። በቃ በቀላሉ እኔን ማሸነፍ ይችላል። እኔን መጣል ይችላል በቀላሉ በዚህ ማለት ነው። አሁን ይሄው ማርኬን ጣሉት። ማርኬ ይህን ያደረግ ምን ያምነዋለሁ። በጣም ጨዋ ልጅ ነው። ጨዋ ያሳደገው ልጅ ነው። እግዚአብሔርን ያ ማለት እኔ ቤዛ ላይ እየፈረድኩ አይደለም። ቤዛም በጣም ታሳዝናለች። ግን ደግሞ ቤዝዬ ቆም ብለሽ አስቢ፣ ተረጋጊ፣ እብድ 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 አትበይ። እውነት ይህን ነገር ማርኬ አርጎታል ወይስ የተቀናበረ ነው? ጠላት ነው ያደረገው? እኔና ማርኬን የሚለያይ ሰው አለ ወይስ እውነትም ማርኬ ይህንን ነገር አድርጎታል የሚለውን ነገር እስኪ ቆም ብላችሁ አስቡ። ቆም ብለሽ አስቢ ቤዝዬ፣ ግድ የለሽም። አንቺም በእርግጥ ልጅ ነሽ፣ ልጅነትም አለ። እንፍል እንፍል እንደው ግንፍል ግንፍል አትበይ፣ አታልቅሽ። የኔ እናት ሴት ነሽ። ሴት ልጅ ስታለቅስ ማንም አይፈልግም። እኛም ሴቶች ነን። ነገ ጧት በእኛ ላይ የሚደርሰው አይታወቅም እና ቆም ብለሽ አስቢ። አሁንም ሁለተኛ ነገር ደግሞ በጣም የምትሳደቡ፣ በጣም መጥፎ መጥፎ ነገር ማርኬን የምትናገሩ ሰዎች አላችሁ። እስኪ ተረጋጉ፣ ግድ የላችሁም። እስኪ የማርኬን መልስ ደግሞ እንስማው። የማርኬን መልስ እንስማው። ለስድቡም አዎ እውነት አድርጌዋለሁ ብሎ መልስ ይስጠንና ከዛ በኋላ እንናገራለን፣ ወደ እሱ እንዞራለን። አሁን ግን ተረጋጉ፣ ግድ የላችሁም። እስኪ መጥፎ ቃል አትናገሩ። በጣም ብዙ ልጆች ማርኬን ስትሰድቡት እያየሁ ነው። እንዴ ይሄን ነገር ደግሞ ወዶ ካልሆነ ያደረገው የተቀነባበረ ሴራ ከሆነ፣ እሱ እኮ ታዋቂ ልጅ ነው አይደለ? በጣም ታዋቂ ነው። ስለዚህ ምቀኛ ይኖረዋል። የፈለገ ነገር ቢሆን ማርኬ እኔ እንጃ እንደዚህ ያደርጋል ብዬ የማስበው ልጅ አይደለም። በጣም ጨዋ ልጅ ነው። በጣም ደስ የሚል ልጅ ነው። ስለዚህ እስኪ እንረጋጋ፣ እሱ የሚለውን እንስማ። ምናልባት ቤዝዬ እየፈተነሽም ሊሆን ይችላል። ለአንቺ አንቺ ለሱ ያለሽም ቦታ ለማወቅም ሊሆን ይችላል። ምን ሊሰማት ይችላል የሚለውን ለማወቅም ሊሆን ስለሚችል ቤዝዬ እባክሽ ተረጋጊ፣ ማርኬን እንዳታጩ፣ እንድትለያዩም አንፈልግም። አንዳንድ commentator ኦች ደግሞ ማለት ነው በጣም ሄሉና ማርኬ ቢታረቁ ደስ ይለናል፣ ሄሉና ማርኬ ቢታረቁ ደስ ይለናል። በጣም ብዙ እንደምን ይሄ ነገር እኔም ፍላጎቴ ነበር፣ እኔም እፈልግ ነበር ሄሉና ማርኬ ቢታረቁልኝ። ግን እችኛዋም ታሳዝናለች። ለምን እች ልጅ ማርኬን ሳትወደው አልቀረችም። በጣም ኃይለኛ ፎንቃ ውስጥ ከቷታል። ስለዚህ ይችኛዋም ደግሞ ስትሰበር በጣም ከባድ ነው። ስትሰበር ማየት ከባድ ነው እና እኛም ከሄሉ ጋር አብረው ቢኖሩ ደስ ይለን ነበር። ያን ጊዜ ሲለያዩ ስንቶቻችን እንዳለቀስን፣ ስንቶቻችን እንደተሰበርን እኛ እናውቃለን። እና ግን ደግሞ እግዚአብሔር ከፈቀደ አላቅም ብቻ ግን እሷም የራሷን ህይወት የኖረች ነው፣ እሱም የራሱን ህይወት እየኖረ ነው። አሁን ላይ አልአዛርንም ሰብራ ሄሉ ወደ ማርኬ ነኝ ማለት አይሆንም። እኔ በራሴ ይከብደኛል። ቤዛን ትተህ ወደ ሄሉና ማለትም ይከብዳል። ደህና ሆኑልኝ።